ሰላም ጤና ይስጥልን ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን ከአማራ ፍትህ ቢሮ ጋር በመተባበር ዘወትር በዚህ ሰዓት ወደ እናንተ የሚያደርሰው ፍትህ የተሰኘው መሰናዷችን እነሆ ተጀምሯል። በዛሬው ዝግጅታችን ወንጀል ሲሰራ አይተው ጥቆማ የሚያደርጉና ምስክር በመሆን የፍትህ ስርዓቱ እንዲሳካ የሚያደርጉ ሰዎችን መንግስት ወንጀለኞች ጥቃት እንዳያደርሱባቸው ጥበቃ ያደርግላቸዋል እና ይህን በተመለከተ አንድ ዝግጅት አዘጋጅተናል። እሱን ተከታትለን ተመልሰን እንገናኛለን። በወንጀል ጉዳይ ወደ ትክክለኛ ፍርድ ለመድረስ ምስክሮች ያላቸው ሚና የማይተካ ነው። አንድ ድርጊት ተፈጽሟል ወይስ አልተፈጸመም የሚለውን ሊያስረዳ የሚችል ጉዳዩ ሲፈጸም ያየ ሰው ስለሆነ ትክክለኛ ፍርድ በመስጠት ሂደት ውስጥ የምስክሮች ቃል አስፈላጊ ነው። ሌላው ወንጀል ከመፈጸሙ በፊት ስለታቀደው ወንጀል ጥቆማ የሚሰጡ ሰዎች ሊደርስ ስለታሰበው ጥፋት ቀድሞ መከላከል እንዲቻል ያደርጋሉ።
ጠቋሚ ማለት አንድን የተፈጸመ ወይም በመፈጸም ላይ ያለ ወይም ሊፈጸም ያለ ወንጀልን በተመለከተ እንደዚሁም ደግሞ በተፈጸመና ሊፈጸም ባለ አስተዳደራዊ ጥፋት ላይ ወይም ደግሞ በማህበረሰቡ ጤና እንደዚሁም በአካባቢያዊ ደህንነት ላይ አደጋ ሊያስከትሉ የሚችሉ ጉዳዮችን በተመለከተ ለሚመለከተው ተቆጣጣሪ አካል መረጃ መስጠት፣ ጠቃሚ መረጃ መስጠት ማለት ነው ጥቆማ ማለት። ስለዚህ ይህንን የጥቆማ ተግባር የሚያከናውነው ሰው ጠቋሚ ይባላል። ከዚሁ ጋር ተያይዞ ጥቆማ የሚሰጥ ሰው በብዙ ጊዜ ጥቆማ የሚሰጥ ሰው ተከትሎም ደግሞ ፍርድ ቤት ቀርቦ ያየውን የተገነዘበውን ነገር ምስክርነት የመስጠት ኃላፊነት ስለሚኖርበት ምስክርነት ቀርቦ ለፍርድ ቤት ሲሰጥ ደግሞ ምስክር ተደርጎ ይወሰዳል ማለት ነው።
ምስክሮች ወንጀል ጠቋሚዎች በምስክርነታቸው ወይንም በጠቋሚነታቸው ምክንያት ከወንጀል ፈጻሚዎች በቀጥታም ሆነ በተዘዋዋሪ የሚደርሰውን ጥቃት ለመከላከል ሲባል ጥበቃ ይደረግላቸዋል።
ጥበቃ የሚደረግላቸው ጠቋሚዎች ከወንጀል ጉዳይ ጋር የተያያዘ ብቻ ነው ወይ? አስተዳደራዊ ጥፋትን በተመለከተ ጥቆማ የሚያቀርቡ ሰዎች ጥበቃ ይደረግላቸውም ወይ የሚለው ጉዳይ ዓለም አቀፍ ሕግ ላይም አንዳንድ በዚህ ረገድ የዳበረ ልምድ ባላቸው ሀገራት ላይም አከራካሪ ሆኖ ይታያል። ዓለም ላይ እንግዲህ ካሉ ሀገራት ውስጥ የተሻለ ልምድ ያላት እንግሊዝ ነች። እንግሊዝ Public Interest Disclosure Act የሚባል PIDA የሚባል ሕግ አላት እና እዛ ላይ በዋናነት ከድርጊቱ አይነት ይልቅ ድርጊቱ ወንጀል ነው ወይስ አይደለም፣ አስተዳደራዊ ጥፋትን የሚያስከትል አስተዳደራዊ ቅጣትን የሚያስከትል አስተዳደራዊ ጥፋት ነው ወይስ አይደለም ከሚለው ጉዳይ ይልቅ የድርጊቱ ለህብረተሰቡ ያመጣውን ጠቀሜታ ወይም ደግሞ ጥቆማ የቀረበበት ድርጊት በህብረተሰቡ ላይ ሊያስከትል ይችል የነበረው ጉዳት ታሳቢ ተደርጎ የሚደርሰው ጉዳት ከባድ ከሆነ ለጠቋሚው ጥበቃ የሚደረግበት ሁኔታ ሊኖር እንደሚገባ ያስቀመጡበት ህጋቸው ላይ ያስቀመጡበት ሁኔታ አለ። ይህን ይዘን ወደ ሀገራችን ስንመጣ እኛ ሀገር ላይ በዋናነት ጥበቃ የሚደረገው ከወንጀል ጉዳይ ጋር ተያይዞ ጥቆማ ላቀረቡ ሰዎች ነው በዋናነት። ይሄ በመርህ ደረጃ ሆኖ በዚህ ብቻ የተገደበ ግን አይደለም። አስተዳደራዊ ጥፋት የፈጸሙ ሰዎች ለምሳሌ በአዋጅ ቁጥር የንግድ ውድድርና ሸማቾች ጥበቃ አዋጅ ቁጥር 8/13/2006 አለ። በዚህ አዋጅ ስር እንደ አስተዳደራዊ ጥፋት የሚቆጠርና አስተዳደራዊ ቅጣትን የሚያስከትል ጸረ ውድድር የገበያ ተግባራትን በተመለከተ በዚህ ድርጊት ውስጥ ተሳታፊ የሆኑ ሰዎች ጥቆማ ለሚመለከተው አካል ሲያቀርቡ ከሚኖርባቸው ኃላፊነት ነፃ ሊሆኑ እንደሚችሉ ያስቀመጠበት ሁኔታ አለ። ስለዚህ እኛ ሀገር ላይ ወንጀል ጠቀስ ብቻ አይደለም፣ ወንጀል ጠቀስ በሆነ ጉዳይ ላይ የሚቀርብ ጥቆማን ብቻ አይደለም በህግ ጥበቃ የሚደረገው። ከዛ ውጭ አስተዳደራዊ ጥፋት በሆኑ ጉዳዮች ላይም ጥበቃ ሊደረግ እንደሚችል የሀገራችን ህግ የሚያመላክት ነገር አለው። ነገር ግን በዋናነት ጥበቃ የሚደረገው ወንጀል ጉዳይን በተመለከተ ከሚቀርቡ ጥቆማዎች ጋር ተያይዞ ነው። ከዚህም ውስጥ ሆኖ ከባድ ወንጀል ድርጊቶች አሉ። በባህሪያቸው ረቂቅ የሆኑ በተደራጀ ሁኔታ የሚፈጸሙ በቀጥታ የግል ተበዳይ የሌላቸው ህብረተሰቡ እንደ ህብረተሰብ የሚበደልባቸው ወንጀል ጉዳዮች አሉ። እንደዚህ አይነት ወንጀል ጉዳዮች ላይ ህጉም ለጠቋሚዎች የተሻለ ጥበቃ የተሻለ ከለላ የሚሰጥበት ሁኔታ እንዳለ ከሀገራችን የተለያዩ ህጎች የምንገነዘበው ነው። ለምሳሌ የሙስና ወንጀልን በተመለከተ የሙስና ወንጀል በባህሪው ረቂቅ ነው። ብዙ ጊዜ የሙስና ወንጀሎች ላይ በሙስና የሚፈጸሙ ወንጀል ድርጊቶች ላይ በቀጥታ የተበደለ ሰው የለም። እኔ ተበድያለሁ፣ ይሄ ጉዳይ ይጣራል ብሎ የሚያቀርብ ሰው የለም። ህብረተሰቡ እንደ ህብረተሰብ፣ ህዝቡ እንደ ህዝብ ነው የሚጎዳውና ተደብቀው እንዳይቀሩ እንዲህ አይነት ወንጀሎችን ጠቋሚዎችን ለማበረታታት ለመጠበቅ የህጉ ሰፊ የሆነ ሽፋን የሰጠበት ሁኔታ አለ። ከዚሁ ጋር ተያይዞ ዓለም አቀፍ የጠቋሚዎች ጥበቃና የምስክሮች ጥበቃ ህጎችንም ስንመለከት ብዙ ሽፋን የሚሰጡት በእርግጥ ቅድም እንዳነሳሁት አንዳንድ ሀገራት ላይ ከድርጊቱ ባህሪ ይልቅ ድርጊቱ ለህብረተሰቡ ያመጣውን ፋይዳ መሰረት አድርጎ ለጠቋሚዎችና ለምስክሮች ጥበቃ የሚሰጡ ቢሆንም እንኳን በዋናነት ግን ዓለም አቀፍ ሕጉም ቢሆን ከሙስና ወንጀል ጋር በተያያዘ ጥቆማ ለሚያቀርቡ ሰዎች ሰፊ የሆነ ሽፋን፣ ሰፊ የሆነ ጥበቃ እንዲሰጣቸው ሽፋን የሰጠበት ሁኔታ አለ። ለምሳሌ የተባበሩት መንግስታት ድርጅት የጸረ ሙስና ስምምነት አለ። ይሄ የዚህ ስምምነት ሀገራችን ፈራሚ ሀገር ናት። ይህን ስምምነት ሀገራችን ተቀብላለች እና በዚህ ስምምነት ውስጥም ለጠቋሚዎች በተቻለ መጠን ሀገራት አቅማቸውን መሰረት አድርገው በህጋቸው ውስጥ አካተው ለጠቋሚዎች ጥበቃ ሊያደርጉ እንደሚገባ በግልጽ በዚህ ስምምነት ውስጥም የሰፈረበት የተቀመጠበት ሁኔታ አለ። የህጉን ይዘት ለማንሳት ያክል ይሄ ስምምነት ወይም ኮንቬንሽን በአንቀጽ 33 ላይ ጠቋሚዎች ምክንያታዊ መነሻ ይዘው በቅን ልቦና ለሚመለከተው አካል ጥቆማ ካቀረቡ ሀገራት በተቻለ መጠን ለጠቋሚዎች በህግጋታቸው አስቀምጠው እንደዚሁም ደግሞ ህጎችን በመተግበር ጥበቃ ሊያደርጉ እንደሚገባ recommendation ወይም ደግሞ ምክረ ሀሳብ አስገዳጅ አይደለም፣ ምክረ ሀሳብ ያስቀመጠበት ሁኔታ አለ። ከዚሁ ጋር ተያይዞም እንደዚሁ ሙስናን ለመታገልና ለመዋጋት የአፍሪካ ህብረት ያወጣው ኮንቬንሽን አለ ወይም ስምምነት አለ። በዚህ ስምምነት ስርም እንደዚሁ ሀገራችን ፈራሚ ነች። ይህን ስምምነት የተቀበለች ሀገር ናት ሀገራችን። በዚህ ስምምነት ውስጥም እንደዚሁ ጠቋሚዎች፣ የሙስና ወንጀል ድርጊትን የሚጠቁሙ ጠቋሚዎች እንደዚሁም ደግሞ ማስረጃ ሆነው የሚቀርቡ ሰዎች ጥበቃ ሊደረግላቸው እንደሚገባ የተቀመጠበት ሁኔታ አለና ይህን ይዘንም በሀገራችን ውስጥ የወጣ ህግ አለ። ከዚህ ጋር ተያይዞ በዋናነት የሚነሳው አዋጅ ቁጥር 699 2003 ነው። በአዋጅ ቁጥር 699 2003 ስር ጠቋሚዎችና ምስክሮች ሰፋ ያለ ጥበቃ ያላቸው ስለመሆኑ ዘርዘር ያሉ ህግጋቶች ተቀምጠዋል። በተለይም ደግሞ የሚወሰዱ የጥበቃ እርምጃዎችን በተመለከተ ወደ 20 አካባቢ የጥበቃ እርምጃዎች ለጠቋሚዎችና ለምስክሮች መንግስት የሚያቀርብ መሆኑን በግልጽ የተቀመጠበት ሁኔታ አለ። እነዚህ የጥበቃ እርምጃዎች የተቀመጡት የመጀመሪያው የአካል ደህንነትና የንብረት ጥበቃ ነው። ጠቋሚዎች በአካላቸው ላይና በንብረታቸው ላይ ጉዳት እንዳይደርስ መንግስት ጥበቃ ሊያደርግላቸው የሚገባ ስለመሆኑ ተቀምጧል። ከዚህ በተጨማሪም ደግሞ ማንነትን የመደበቅ ሁሉ የጥበቃ እርምጃ አለ። ይሄ ሲባል ጠቋሚውን የሚመለከቱ ሰነዶች አሉ። እነዚህን ሰነዶች በመቀየር ሊሆን ይችላል። ወይም ደግሞ የጠቋሚውን አካላዊ ገጽታ፣ ይሄ plastic surgery የምንለው በእንግሊዝኛው አጠራር፣ እዛ ድረስ ሁሉ የጥበቃ እርምጃ ሊወሰድ የሚችልበት ሁኔታ አለ። ማንነቱ እንዳይለያው በተለይ በጣም ከባድ የሆኑ ለጠቋሚው ሕይወት፣ ደህንነት ከፍተኛ የሆነ አደጋን የጋረጡ ወንጀል ድርጊቶችን በተመለከተ በቂና አሳማኝ ምክንያት ሲኖር እንዲህ አይነት እርምጃም ሊወሰድ ይችላል። የመኖሪያ ስፍራን መቀየር፣ ምቹ የሆነ የመኖሪያ ቦታ መስጠትንም ጭምር የሚያካትት የጥበቃ እርምጃን የምስክሮችና ጠቋሚዎች ጥበቃ አዋጅ ቁጥር 699 2003 ያስቀመጠበት ሁኔታ አለ። ከዚህ በተጨማሪም ሌሎች ዝርዝር የጥበቃ እርምጃዎች አሉ። ለምሳሌ ያክል የምስክር አበል መክፈል፣ የጓዝ ማንሻ፣ ለምሳሌ የቦታ ሲቀይር አንድ ሰው መኖሪያ ቦታውን በጥበቃ እርምጃው አማካኝነት ሲቀይር ጓዙን የሚያነሳበት ወጪ ይኖራል። ይህን መንግስት መሸፈን ይኖርበታል። የቀብር ስነ ስርዓት ማስፈጸሚያ ወጪ፣ ሞት ቢከተል በተወሰደው የጥበቃ እርምጃ ምክንያት ገቢ ቢቀንስ ለዚህ ማካካሻ የሚሆን ገንዘብ የመስጠት፣ ከዚህ በተጨማሪም ደግሞ አስተዳደራዊ እርምጃዎች አሉ። አንዳንዴ በተለይ ብዙ ጊዜ ያው ሙስና ወንጀል የሚፈጸመው መንግስት መስሪያ ቤት ላይ ነውና ይህን ተከትሎ ድርጊቱ ተሳታፊ የሆኑ ሰዎች ጥቆማውን ባቀረበው ሰራተኛ ላይ አስተዳደራዊ እርምጃ ሊወስዱ ይችላሉ። እንዲህ አይነት አስተዳደራዊ እርምጃዎች እንዲታገዱ፣ እንዲሻሩ ወይም ደግሞ ሊታገዱ ወይም ሊሻሩ ካልቻሉ ደግሞ ለምሳሌ ሰራተኛው ከስራ እንዲወገድ ከተደረገ በኋላ በሱ ቦታ ላይ ሌላ ሰው ሊቀጠር ይችላል።
የተቀጠረውን ሰው ለምሳሌ እንደገና አስወግዶ ጥቆማ ያቀረበውን ሰው መልሶ ወደ ስራው መተካት ሊያስቸግር፣ እንደዚህ አይነት ሁኔታ ቢፈጠር እንኳን ሌላ የማካካሻ እርምጃ የመውሰድ፣ ሌላ አዲስ የስራ ቦታ ላይ እንዲቀጠር የማድረግ፣ እንደዚህ አይነት ሌላ የማካካሻ እርምጃ የመውሰድን እና ሌሎች በአዋጁ የተመለከቱ ዝርዝር የጥበቃ እርምጃዎችን ሕጋችን ያስቀመጠበት ሁኔታ አለ። ነገር ግን እነዚህን የጥበቃ እርምጃዎች ለመጠቀም በአዋጅ ቁጥር 699/2003 መሰረት ሕጉ ያስቀመጣቸው መስፈርቶች አሉ። እነዚህንም ማየት ያስፈልጋል። ከዚህ ጋር ተያይዞ በዋናነት የወንጀል ድርጊቱ ክብደት ነው የሚነሳው። የወንጀል ድርጊቱ ክብደት በአዋጁ ላይ በግልጽ እንደተመለከተው አንድ ሰው ጥበቃ ለማግኘት፣ አንድ ጠቋሚ ወይም ምስክር ጥበቃ ለማግኘት የተፈጸመ የወንጀል ድርጊት በትንሹ 10 ዓመትና ከዛ በላይ የሚያስቀጣ መሆን አለበት በመጀመሪያ ደረጃ። ስለዚህ 10 ዓመትና ከዛ በላይ የሚያስቀጣ መነሻ ቅጣቱ ሳይታሰብ 10 ዓመትና ከዛ በላይ የሚያስቀጣ ካልሆነ የወንጀል ድርጊቱ በአዋጅ ቁጥር 699/2003 የተመለከተውን የጥበቃ እርምጃ ጠቋሚው ሊያገኝ የሚችልበት ሁኔታ አይኖርም ማለት ነው። ከዚህ በተጨማሪም ደግሞ ምናልባት የሞት ቅጣትን የሚያስከትል ከሆነ የወንጀል ድርጊቱም እንደዚሁ ጠቋሚው ጥበቃ የሚያገኝበት ሁኔታ አለ። ሌሎች በሕጉ ላይ የተመለከቱ ቅድመ ሁኔታዎችም አሉ። በጠቋሚው ወይም ደግሞ በምስክሩ ወይም ደግሞ በቤተሰቦቹ ላይ ቅርብ የሆነ ከባድ አደጋን የሚከሰት መሆኑን የሚያሳምኑ ሁኔታዎች መኖር መቻል አለባቸው። ጠቋሚው ጥበቃ ይደረግልኝ ወይም ምስክሩ ጥበቃ ይደረግልኝ ብሎ ሲጠይቅ በራሱ ላይ ወይም በቤተሰቦቹ ላይ ቅርብ የሆነ ከባድ አደጋ ሊደርስ እንደሚችል ሁኔታዎች መኖራቸውን አቅርቦ ማሳመን መቻል አለበት። ስለዚህ እነዚህ ሁኔታዎች ከተሟሉ ጠቋሚው ወይም ምስክሩ የጥበቃ እርምጃዎችን በአዋጁ የተመለከቱ የጥበቃ እርምጃዎችን የሚያገኝበት እድል ወይም ሁኔታ ይፈጠራል ማለት ነው እዚህ ላይ። ስለዚህ ቤተሰብ ማለት ምን ማለት ነው የሚለውንም ግን አብሮ ማየት ይኖርብናል። አዋጁ ቤተሰብ ማለት ምን ማለት ነው የሚለውን በተመለከተ የራሱ ትርጉም አስቀምጧል እና ሌሎች የቤተሰብ ሕጋችን ላይ ለምሳሌ አንድ ሰው ቤተሰብ የሚባለው መቼ ነው የሚለውን በተመለከተ የተቀመጠ ትርጉም አለ። አዋጁ ግን የራሱን ነው ያስቀመጠው እዚህ ላይ። ስለዚህ እሱን ይዘን ነው መስራት የሚኖርብን። ቤተሰብ የሚባለው በአዋጁ ትርጉም መሰረት የጠቋሚው ወይም የምስክሩ እናት፣ አባት፣ የትዳር ጓደኛ፣ እንደ ባልና ሚስት አብሮ የሚኖር ሰው ልጅ፣ እንደ ባልና ሚስት አብሮ የሚኖረው ሰው ልጅ፣ የራሱ ልጅም ባይሆን እንኳን የሚስት የትዳር አጋር ልጅ፣ እህት፣ ወንድም፣ እነዚህ ሰዎች ሁሉ እንደ ቤተሰብ ይቆጠራሉ። ስለዚህ በእነዚህ ሰዎች ሕይወት፣ ንብረት፣ አካላዊ ደህንነት ላይ የሚደርስ ቅርብ አደጋ መኖሩ ከተረጋገጠ በአዋጁ የተመለከተው የጥበቃ እርምጃ ተግባራዊ ይደረጋል ማለት ነው።
የወንጀል ድርጊት ጉዳቱ ሰፊ ነው። ከራሱ ከወንጀል ፈጻሚው ይጀምርና በወንጀሉ ጉዳት ከሚደርስበት ግለሰብም አልፎ በማህበረሰቡ ላይ ጥፋቱ ያርፋል። ይህ ጉዳት በማህበረሰባችን ባህልና ሃይማኖት የተጠላ ነው። ወንጀል ሲፈጸም አይቶ ዝም ማለትም በተለይ በሃይማኖት ዘንድ የተወገዘ ነው።
ኃጢአት ነው፣ በራሱ ችሎ በደል ነው። ወይም የዛኛው በሐሰት አትመስክር የሚለው ተገላቢጦሽ በእውነት መስክር የሚለው ስለሆነ ያንን መመስከር ያስፈልጋል። ወንጀለኞችን ወንጀል ሰርተዋል፣ ወንጀለኛ ያልሆነውን ደግሞ እያመሰገን ደግሞ እንድንሄድ ማህበረሰቡ እንድናጠናክር ያስፈልጋል።
አንድ ሰው ላይ ስህተት ከተመለከትን፣ መጥፎ ነገር ከተመለከትን ከዛ ከመጥፎ ነገር እንዲታቀብ ማድረግ አለብን። ይህን ነገር ካላደረግን የሚመጣው ነገር እጅግ በጣም የከበደ ነው። መልእክተኛውም ዓለይሂ ሰላቱ ወሰላም ምንድነው የጠቀሰልን? እነ ናሰ ኢዛ ረአው ልሙንከር ፈለም የእኹዙ ዐላ የደይሂ አውሸከ አን የዑመሁም ላሁ ቢዒቃቢ ሚንሁ። ሰዎች መጥፎ ነገር እየተመለከቱ ያ መጥፎ ነገር የሚሰራውን እጁን ይዘው ካላስቆሙት፣ ተው ይህ ነገር ስህተት ነው ብለው እንዲታቀብ የማያደርጉት ከሆነ በሁሉም ላይ ሁሉን የሚያጠቃልል ቅጣት ይመጣባቸዋል ነው። ብዙ አገራችን ላይ ብዙ ችግሮችን ልናይ እንችላለን። ብዙ ከባባድ ነገራቶች እየተከሰቱብን ነው በሀገራችን ላይ። ይህ ሁሉ አንዱ ሰበብ ብዬ የምገምተው ምንድነው? ስህተት የሚሰራን ሰው እየተመለከትን አለመምከራችን ነው። ከስህተቱ እንዲታቀብ አለማድረጋችን ነው። ይህ ነው አንዱ ችግር። ከዛ ውጭ አልፎ ያኔ ከዚህ ባሻገር አንድ ሰው ተሳስቶ መክረ ነው የማይስተካከል ከሆነ ያ ጉዳይ ኃላፊነት ወዳለው ሰው አንስተን ተገቢው እርምጃ እንዲወሰድበት እናደርጋለን። ምክንያቱም ያንን ሰው ከተውነው ነገሩ እየሰፋ ይሄድና ብዙ ወንጀለኛ ነው የሚሆነው።
ማህበረሰቡም ይጎዳል። ማህበረሰቡን ደግሞ የሚጎዳ ተግባር በሸሪዓችን የተከለከለ ስለሆነ ወደ ጉዳይ ወደሚመለከተው ሰው ጉዳዩ ተነስቶ ተገቢው ቅጣት እንዲቀጣ ይደረጋል። ይህ ነው።
እየፈጸመው ያለው ወንጀል ግለሰብን የሚጎዳ፣ ማህበረሰብን የሚጎዳ፣ ሀገርን የሚጎዳ በእነዚህ የተከፈለ ነው እና ግለሰብን የሚጎዳ ሆኖ ከተገኘ ከግለሰቡ ጋር ነው deal የምናደርገው። ለምሳሌ ራሱን የሚጎዳ ከሆነ ከራሱ ጋር ነው መመካከር፣ መነጋገር የሚያስፈልገው ማለት ነው። ሌላን ሰው አንድ ግለሰብን የሚጎዳም ከሆነ ያኛው ሰው እንዳይጎዳ መምከር፣ መናገር፣ መጠቆም ያስፈልጋል። ማህበረሰብን የሚጎዳ ከሆነ ደግሞ ለማህበረሰቡ መጠቆም ያስፈልጋል። ምክንያቱም በመሰረቱ ቤተክርስቲያን የማህበረሰቡ አካል ናት። ማህበረሰቡ ሲጎዳ የምትጎዳ አብራ ቤተክርስቲያን ናት። አገር ሲጎዳ አብራ፣ አሁን ለምሳሌ ሰሜኑ ላይ የተፈጠረው ጦርነት እኮ ቤተክርስቲያንን ጨምሮ ነው የጎዳት። አገር ማለት ቤተክርስቲያን አገር ናት። አገር ቤተክርስቲያን ውስጥ አለች ማለት ነው እና እሱን ማሰብ ያስፈልጋል። ግን አለመጠቆም፣ በተለይ ደግሞ አገርን የሚጎዳ፣ ማህበረሰብን የሚጎዳ፣ ግለሰብን የሚጎዳ ወንጀል አይቶ ግን እንዳላዩ ማለፍ ግን ስህተት ነው። ከእውነት ጋር አለመቆም ነው።
የምስክሮችና ጠቋሚዎች ደህንነት መጠበቅ በወንጀል የፍትህ ስርዓት ውስጥ ከፍተኛ አስተዋጽኦ አለው። ለምስክር ጥበቃ ሲባል ሀገራት በሕግ ማዕቀፎቻቸው የተለያዩ ድንጋጌዎችን ያስቀምጣሉ። ኢትዮጵያም በ2003 ዓ.ም በፌዴራል ደረጃ የወንጀል ምስክሮችና ጠቋሚዎች አዋጅ ቁጥር 699/2003 የሚሰኝ ሕግ አውጥታለች።
ጥበቃ ሲደረግ የምስክሮችና ጠቋሚዎች ጥበቃ አዋጅ ቁጥር 699/2003 በተለይም ደግሞ የአካል ደህንነትና የንብረት ጥበቃ ለማድረግ፣ የመኖሪያ ስፍራ ለመቀየርና ምቹ የመኖሪያ ቦታ ለመስጠት፣ ማንነትን ለመቀየር እንደዚሁም ደግሞ ማንነትን ለመደበቅ የሚሰጡ የጥበቃ እርምጃዎች አራቱ ላይ የጥበቃ ስምምነት ይደረጋል። ጥበቃውን የሚሰጠው አካል ፍትህ ሚኒስቴር ሊሆን ይችላል፣ ወይም ደግሞ በክልል ደረጃ የክልል ፍትህ ቢሮዎች ሊሆኑ ይችላሉ። ስለዚህ ይሄ ጥበቃ እርምጃ እንዲወሰድ የሚያደርጉ አካላት ከጥበቃ ተጠቃሚው ጋር ስምምነት ያደርጋሉ። ስምምነት እንዲፈራረሙ አዋጁ ያስቀምጣል እና በዚህ ስምምነት ስር ጊዜ ሊቀመጥ ይችላል። እንደዚህ ጊዜ ባይቀመጥ እንኳን ይሄ አደጋው የሚቆይበት ጊዜ ይኖራል፣ የሚቆይበት ሁኔታ ይኖራል። ይሄ አደጋ እስከቆየ ድረስ እስከ ዘለቀ ድረስ ለተወሰነ ጊዜ እስከቆየ ድረስ ጥበቃውም አብሮ አደጋው እስከሚቆይበት ጊዜ ድረስ መቆየት መቻል ይኖርበታል። ከዚህ ጋር ተያይዞ ምናልባት በውሉ እንኳን አጭር ጊዜ ተቀምጦ ቢሆን እና አደጋው ከውሉም በዘለለ ለተጨማሪ ጊዜ ያክል የሚቆይ ሆኖ ከተገኘ ስምምነቱም መራዘም እንዳለበት አዋጁ በግልጽ ያስቀመጠበት ሁኔታ አለ እና በዋናነት ያው የጥበቃ እርምጃው ሊፈጠር ይችላል ተብሎ የታሰበው አደጋ፣ ያንዣበበው አደጋ በሚቆይበት ጊዜ ልክ የሚወሰን ይሆናል ማለት ነው።
መንግስት የሀገርና የሕዝብን ሰላምና ደህንነት የማስጠበቅ ኃላፊነት አለበት። ወንጀልን ቅድመ መከላከል እንዲቻልና ምስክርነት በመስጠት የፍርድ ሂደቱን ፍትሐዊ እንዲሆን የሚያግዙ ሰዎችን በወንጀል ፈጻሚዎች ጥቃት እንዳይደርስባቸው መንግስት ጥበቃ ያደርጋል።
የጥበቃ እርምጃ ያስፈለገበት ዓላማ በዋናነት የምስክሮችንና የጠቋሚዎችን ደህንነት ለመጠበቅ ነው። የምስክሮችና የጠቋሚዎች ደህንነት ሲጠበቅ ደግሞ ጠቋሚዎች፣ ምስክሮች ወንጀል ድርጊትን ወደ ፍርድ አደባባይ ለማቅረብ ተደብቀው እንዳይቀሩ ለማድረግ ተነሳሽነት ይኖራቸዋል። ስለዚህ የህብረተሰቡን ተሳትፎ ያሳድጋል። የጠቋሚዎችን ተነሳሽነትና ወደፊት የሚቀርቡ ጥቆማዎችንም እንደዚሁ የሚያበረታታበት ሁኔታ ይኖራል ማለት ነው። ስለዚህ በዋናነት የጠቋሚዎችና የምስክሮችን ደህንነት መጠበቅ ሲሆን ዓላማው፣ ነገር ግን ይህን ተከትሎ የሚመጣው ሌላው ዓላማ ደግሞ ጥቆማ ማበረታታት፣ ጠቋሚዎችን ማበረታታት፣ ህብረተሰቡንም አጠቃላይ የወንጀል ድርጊትን ለመከላከል በተለይ ደግሞ ረቂቅ የሆኑ በተደራጀ ሁኔታ የሚፈጸሙ ወንጀሎችን ለመከላከል የሚደረገው ጥረት ውስጥ ህብረተሰቡ የሚኖረውን ተሳትፎ ማሳደግ በዚህ ላይ የተሻለ ሚና ይኖረዋል። ከዚህ በተጨማሪም ምርመራን ያቀላል። ሰው የህብረተሰቡ ተሳትፎ ሲያድግ ፖሊስ ወንጀል ድርጊቱን ለማግኘት የሚያደርጋቸው ምርመራዎች ቀላል ያደርግልናል። ስለዚህ ከዚህ ጋር ተያይዞ የሚመጣ ውጤታማነት ወይም efficiency ይኖራል። ይህንንም ያሳካልናል። በባህሪያቸው ድብቅ የሆኑ የወንጀል ድርጊቶች ተደብቀው እንዳይቀሩ ለፍርድ አደባባይ እንዲቀርቡ የማድረግም ጠቀሜታ አለው።
ምስክሮችና ወንጀል ጠቋሚዎች በመንግስት የደህንነት ጥበቃ ሲደረግላቸው ማሟላት የሚገባቸው ግዴታዎች አሉ።
የጥበቃ እርምጃ ውጤታማ እንዲሆን ከጠቋሚዎች ወይም ደግሞ ከጥበቃ እርምጃ ተጠቃሚዎች የሚጠበቀው ግዴታ የሚሰጡ ትዕዛዛቶች ይኖራሉ። ጥበቃውን የሚያደርገው አካል ለምሳሌ በአካሉ ላይ በአካል ደህንነት ላይ ጉዳት ይደርሳል ተብሎ የታምኖ ከሆነ በጊዜ ወደ ቤት እንዲገባ ሊሆን ይችላል። ስለዚህ ከዚህ እስከዚህ ሰዓት ድረስ ባለው ጊዜ ውስጥ ወደ መኖሪያ ቤት መግባት ይኖርብሃል ተብሎ መመሪያ ከተሰጠው ይህን የመፈጸም ግዴታ ይኖርበታል። በማንኛውም ጊዜ በማንኛውም ሰዓት የመተባበር ግዴታ፣ ከጥበቃውን ከሚያደርገው አካል ጋር የመተባበር ግዴታ፣ ተገቢውን ማስረጃ በተለይም ደግሞ ጥበቃውን ከባድ የሚያደርጉ አዳዲስ ነገሮች ሲፈጠሩ እነዚህን ነገሮች የማሳወቅ ግዴታ የጥበቃ ተጠቃሚው አለበት። ከዚህ በተጨማሪና በዋናነት መታየት ያለበት ደግሞ ትክክለኛ መረጃ የመስጠት፣ ጥበቃ በተደረገበት ጉዳይ፣ የጥበቃ እርምጃ በተወሰደበት ጉዳይ ላይ በቂ የሆነ መረጃ እንደዚሁም ደግሞ ፍርድ ቤት ቀርቦ ሲመሰክር ማስረጃ ሲሰጥ በቂ የሆነ ትክክለኛ ማስረጃ የመስጠት ግዴታ አለበት። ስለዚህ እዚህ ላይ አያይዘን ማንሳት ያለብን ማንኛውም የጥበቃ ተጠቃሚ ትክክለኛ ማስረጃ ጥቆማ ሲሰጥም ማስረጃ የሚያቀርበው ማስረጃ ትክክለኛ በተሻለ መጠን ትክክለኛ መሆን መቻል ይኖርበታል። ፍርድ ቤት ቀርቦ ማስረጃ ሲሰጥም በተሻለ መጠን ትክክለኛ መሆን መቻል ይኖርበታል። ሐሰተኛ ማስረጃ መስጠት፣ ሐሰተኛ ጥቆማ መስጠት ይህ የጥቆማና የምስክሮች ጥበቃን የሚደረግበትን ዓላማም አያሳካም፣ ያደናቅፋል። እንደዚሁም ደግሞ ፍትህን ስለማያገለግል ከዚህ ጋር ተያይዞ ሐሰተኛ ማስረጃ የሚሰጡ ሰዎች፣ ሐሰተኛ ጥቆማ የሚሰጡ ሰዎች ኃላፊነት እንዳለባቸውም ጭምር የወንጀል ድርጊት እንደሆነም ጭምር እዚህ ላይ መገንዘብ ያስፈልጋል። አንድ ሰው ያለ አግባብ ሙስና ወንጀል ድርጊትን በተመለከተ ሊሆን ይችላል። ባልተፈጸመ ወንጀል ላይ ጥቆማ ሰጥቶ ጥቆማ የቀረበበት ሰው እንዲታሰር ቢያደርግ፣ እንዲጉላላ ቢያደርግ የወንጀል ድርጊት መሆኑን በፍትሐ ብሔር ሊጠየቅ የሚችለው ነገር እንዳለ ሆኖ በወንጀል ጉዳይም ተከሶ ሊጠየቅ የሚችል መሆኑን መገንዘብ ያስፈልጋል። እንዲያውም ከዚህ ጋር በተያያዘ የ699 የምስክሮችና የጠቋሚዎች ጥበቃ አዋጅ ቁጥር 699/2003 እንደዚሁም ደግሞ የጸረ ሙስና ልዩ የማስረጃና የስነ ስርዓት ህጋችን 434 1997 እና 881 ይህን ለማሻሻል አዋጅ ቁጥር 434 ለማሻሻል የወጣ 881 2008 አለ። እነዚህ አዋጆች ላይም ጠቋሚዎች ሐሰተኛ ማስረጃ ከሰጡ ወንጀል ድርጊት እንደሆነና እንደየአዋጆቹ ከ3 ዓመት እስከ 5 ዓመት ድረስ ሊጠየቁ ሊከሰሱና ሊጠየቁ የሚችሉ ስለመሆኑ በተለይ ምስክርነት የሰጡት የምስክርነት ሐሰተኛ ምስክርነት ሆኖ በተገኘ ጊዜ በሐሰት የተመሰከረበት ሰው በተቀጣው ልክ እነሱም ተከሰው ሊቀጡ የሚችሉ ስለመሆኑ አዋጆቹ በግልጽ ያስቀመጡበት ሁኔታ አለና ከዚህ ጋር ተያይዞ በዋናነት መነሳት ያለበት የጠቋሚ ግዴታ የሚሰጠው ጥቆማ ትክክለኛ መሆን መቻል አለበት። ምስክር ሆኖ ሲቀርብም እንደዚሁ የሚሰጠው ምስክርነት ትክክለኛ መሆን መቻል አለበት። ከዚህ በተጨማሪም ያው በቂ መሆን መቻል አለበት። ያላግባብ ደግሞ የጥቆማ የቀረበበትን ወይ ምስክርነት የሚሰጥበትን ሰው ያላግባብ ለመርዳት በሚል ደግሞ የሚቀነስ ማስረጃ መኖር መቻል የለበትም እና የሚቀርበው ማስረጃም በቂ መሆን መቻል ይኖርበታል ማለት ነው።
የወንጀል መቅጫ ሕግ መሰረታዊ ዓላማው ወንጀልን መከላከል ነው። ወንጀል የሚፈጸመው ሕዝቡ ላይ ሲሆን ወንጀለኛውም ማህበረሰቡ ውስጥ ይደበቃል። ታዲያ ወንጀል ፈጻሚው ከህብረተሰቡ ሊሰወር አይችልም። ማህበረሰቡ ወንጀልን በመከላከል ፍትህን በማስፈን ሚናው የማይተካ ነው።
ህብረተሰቡ ወንጀልን ለፍርድ አደባባይ ማቅረብ፣ ወንጀልን መከላከል፣ የህግ የበላይነትን ማስፈን ላይ ያለው ሚና የሚተካ አይደለም። ያለ ህብረተሰቡ ተሳትፎ የህግ የበላይነት ሊረጋገጥ አይችልም። ሰላም ሊኖር አይችልም። ስርዓት ሊኖር አይችልም እና በዋናነት ደግሞ እነዚህን ነገሮች ህብረተሰቡ የሚያደርጋቸው የሚፈጽማቸው ለራሱ ሲልም ነው። እንግዲህ የስርዓትን ፋይዳ ጠቀሜታ፣ የሰላምን ጠቀሜታ በተለይ ደግሞ አሁን ሀገራችን ደፍርሳ ያየንበት ሁኔታ ስላለ ይህ ትውልድ በልኩ ተገንዝቦታል ብዬ አስባለሁ እና በዚህ ውስጥ ስርዓት ማስፈን፣ የህግ የበላይነት ማስፈን ለህብረተሰቡ ለራሱ ምን ያክል ጠቀሜታ እንዳለው አሁን በተግባር የሚያረጋግጥበት ሁኔታ ስላለ በዋናነት ለራሱ ህብረተሰቡ ለራሱ ሲል እንዲህ አይነት ነገሮች ላይ ሰፊ ተሳትፎ ማድረግ አለበት። የህግ የበላይነትን ለማስፈን የበኩሉን ድርሻ የበኩሉን ሚና መወጣት መቻል አለበት። ለህግ አስፈጻሚዎች ብቻ የሚተው ጉዳይ አይደለም። የህግ አስፈጻሚዎች ብቻቸውን ይህን የሚያሳኩት አይደለም የሚለውን ሀሳብ በዋናነት መውሰድ ያስፈልጋል። ከዚህ በዘለለ ደግሞ ጥቆማ እንደዚህ ጥቆማ የሚያቀርቡ ሰዎችን፣ ምስክርነት የሚሰጡ ሰዎችን፣ በተለይ ደግሞ ባህሪያቸው እንዲህ ቅድም ስናነሳው የነበረው ድብቅ የሆኑ እንደ ሙስና አይነት ወንጀል ድርጊቶችን በተመለከተ፣ በተደራጀ ሁኔታ የሚፈጸሙ ሙስና ወንጀል ጉዳዮችን በተመለከተ ጥቆማ ለሚያቀርብ ሰው በሕግ የሚሰጥ የራሱ ጥበቃ እርምጃዎች እንዳለ ማህበረሰቡ ግንዛቤ ወስዶ የነዚህ ጥበቃ እርምጃዎች ተጠቃሚ የሚሆንበትን ሁኔታ ተገቢውን የስርዓት በሕጉ የተቀመጠ ስነ ስርዓት ተከትሎ በመፈጸም እንዲፈጸም በማድረግ ለሕግ የበላይነት የበኩሉን አስተዋጽኦ ማበርከት መቻል አለበት። Even የወንጀል ድርጊት ተሳታፊዎች በከባድ ወንጀሎች ላይ ቅድም ባነሳነው 10 ዓመትና ከዛ በላይ የሚያስቀጡ የወንጀል ድርጊቶች ላይ፣ እንደዚሁም ደግሞ በእነዚህ የወንጀል ድርጊቶች ላይ የምስክሮቹ ሚና ከፍተኛ ከሆነ፣ ያለ ምስክሩ ምስክርነት ወንጀሉ የማይረጋገጥ ከሆነ፣ ያለ ጠቋሚው ጠቋሚነት ወንጀሉ የማይደረስበት ሆኖ ከተገኘ ይህንን በአዋጅ ቁጥር 699/2003 የተቀመጡ በርካታ የምስክሮችና የጠቋሚዎች ጥበቃ እርምጃ ተጠቃሚ ስለሚሆን የጥቆማውን ያቀረበው አካል፣ ጥቆማውን ያቀረበው ሰው፣ ምስክርነቱን ያቀረበው ሰው ተገቢውን ጉዳት ስለማይደርስበት በተቻለ መጠን መንግስት ጥበቃ ስለሚያደርግለት ምንም ስጋት ሳይኖር ጥቆማ የሚያቀርብበትና ምስክርነት የሚሰጥበት ሁኔታ መኖር እንዳለበት ህብረተሰቡም ግንዛቤ መውሰድ መቻል አለበት። ከዚህ በተጨማሪም በወንጀል ድርጊት ተሳታፊ የሆኑ ሰዎች የሙስና ወንጀሎች ላይ ወይ ሌላ ከባድ የሆነ ወንጀል ላይ ሊሆን ይችላል ተሳታፊ የሆኑ ሰዎች በወንጀል ድርጊቱ ከሚቀርባቸው ክስ ነፃ ሊሆኑ የሚችሉበት ሁኔታ እንዳለ በህጋችን የተመለከተበት ሁኔታ አለና ከክስ ነፃ ለማድረግ የሙስና ወንጀሎችን በተመለከተ ስለ ወንጀል ድርጊቱ በአጠቃላይና ስለ ተሳታፊዎቹ ሚና ጠቃሚ የሆነ ማስረጃ የሰጠ ሰው፣ ጠቃሚ የሆነ ማስረጃ የሚባለው መቼ ነው፣ ምን ምን ሁኔታዎች ሲሟሉ ነው የሚለውን በተመለከተ ህጉ ያስቀመጠው ቅድመ ሁኔታ አለ። በዋናነት የሚቀርበው ማስረጃ ወንጀል ድርጊቱን ለማረጋገጥ ብቻውን በቂ ከሆነ አንድ፣ ሁለተኛ ነገር ለሌሎች ጠቃሚ ማስረጃዎች ፍንጭ የሚሰጥ መሰረታዊ ማስረጃ ሆኖ ከተገኘ፣ ሶስተኛ ደግሞ ከሌሎች ማስረጃዎች ጋር አብሮ ይሄ ማስረጃ ጥፋተኛነት ውሳኔ ለማሰጠት በቂ ሆኖ ከተገኘና ሌሎች ማስረጃዎች ግን ብቻቸውን ጥፋተኛነት ውሳኔ ለማሰጠት በቂ የማይሆኑ ከተገኘ፣ በቂ ሊሆኑ የማይችሉ ሆኖ ከተገኘ፣ ስለዚህ በወንጀል ድርጊቱ የተሳተፈ ሰውም ቢሆን ቀድሞ ወደ ፍርድ ቤት ጉዳዩ ከመቅረቡ በፊት ምርመራ ሊጀመር ይችላል። ምርመራ ተጀምሮም ቢሆን ነገር ግን ፍርድ ቤት ጉዳዩ ከመቅረቡ በፊት ጥቆማ የሰጠ ሰው ወይ ምስክርነት የሰጠ ሰው ሊቀርብበት ከሚችል ክስ ነፃ ሊሆን እንደሚችል የተቀመጠበት ሁኔታ አለ። ነገር ግን እዚህ ላይ ያው በወንጀል ድርጊቱ ምክንያት ያገኘው ሀብት ካለ የመመለስ ግዴታ አለበት። ይህን አያስቀርም። የምስክሮችና ጠቋሚዎች ጥበቃ አዋጅ ቁጥር 699/2003 ከክስ ነፃ የመሆን መብት እንዳለ የተቀመጠበት ሁኔታ አለ። እሱ ላይ ግን ቅድም እንዳነሳው ምንድነው ወንጀሉ 10 ዓመትና ከዛ በላይ ሊያስቀጣ የሚችል መሆን አለበት አንደኛ። ሁለተኛ ነገር ያለ ጠቋሚው ጠቋሚነት ወይም ያለ ምስክሩ ምስክርነት ወንጀሉ ሊገኝ የማይችል ወይም ሊረጋገጥ የማይችል መሆን መቻል አለበት። እነዚህ ሁኔታዎች ከተሟሉ በሌሎች ከባድ ወንጀሎች ላይም ተሳታፊ የነበረ ሰው ከወንጀል ክሱ ነፃ ሊሆን የሚችልበት ሁኔታ አለ። ጠቅላላ የሆኑ ወንጀል ጉዳዮችን ስንመለከት ማለት ነው። ሙስና ላይ የሙስና ወንጀሎች ላይ specifically ቅድም ያነሳሁት ነው። ሶስቱ ነገሮች መሟላት አለባቸው። ሌሎችም አሉ። ሌሎች ለምሳሌ የጸረ ሽብር አዋጁ አለ። የጸረ ሽብር አዋጁ ላይ ቀለል ባለ ሁኔታ የተቀመጠ ነው። ጥቆማ ያቀረበ ሰው፣ ምስክርነት የሰጠ ሰው የሰጠው ምስክርነት ወይም ደግሞ ያቀረበው ጥቆማ ጠቃሚ እስከሆነ ድረስ፣ ጠቃሚ መሆኑ እስከተረጋገጠ ድረስ እንግዲህ ቅድም ስናነሳቸው የነበሩ ብቻውን ያ ማስረጃ ብቻውን ጥፋተኝነት ውሳኔ የሚያሰጥ መሆን አለመሆኑ ከሌሎች ማስረጃዎች ጋር ሲደመር አብሮ ሌሎች ማስረጃዎች ግን በቂ ሳይሆኑ ቀርተው በዛ ማስረጃ መጨመር ምክንያት ጥፋተኛነት ውሳኔ ማሰጠት የሚችል ከሆነ ወይ ለሌሎች ማስረጃዎች ፍንጭ የሚሰጥ ከሆነ በሙስና ወንጀሎች ላይ የተቀመጠው እንዲህ ጠበቅ ያለ ቅድመ ሁኔታ ሳይቀመጥ ጸረ ሽብር አዋጁ ላይ ጠቃሚ መሆኑ እስከተረጋገጠ ድረስ ከክስ ነጻ ሊሆን እንደሚችል የተቀመጠበት ሁኔታ አለ። የህገወጥ የሰዎች ዝውውርን በተመለከተ የወጣ አዋጅም አለ። እዛ አዋጅ ላይም እንደዚሁ ጠቃሚ ማስረጃ የሰጠ ሰው ጠቃሚ ማስረጃ የሰጠ ሰው ከክስ ነጻ ሊሆን የሚችልበት ሁኔታ እንዳለ የተመለከተበት ሁኔታ እንዳለ መገንዘብ ያስፈልጋል። እና በተለያዩ የሀገራችን ሕግጋቶች ላይም እንደዚሁ ከጥበቃና ከምስክሮች ጥበቃና ከጠቋሚዎች ጥበቃ ጋር በተያያዘ የተቀመጡ ደንቦች አሉ። በነዛ ደንቦች አማካኝነት ጠቋሚዎች፣ ምስክሮች ሊቀርባቸው ከሚችለው ክስ ነጻ የሚሆኑበት እድል እንዳለ ስለዚህ ህብረተሰቡ ግንዛቤ መውሰድ አለበት እና በወንጀል ድርጊት ተሳታፊ ብንሆን እንኳን ጥቆማ ላይ እስከተሳተፍን ድረስ፣ ምስክርነት ላይ እስከተሳተፍን ድረስ በህጉ የተመለከቱ ቅድመ ሁኔታዎች ከተሟሉ ከክስ ነጻ ለመሆን የምንችልበት ሁኔታ እንዳለም ግንዛቤ ወሰድ ጥሩ ነው።
የአማራ ሚዲያ ኮርፖሬሽን ከአማራ ፍትህ ቢሮ ጋር በመተባበር ዘወትር በዚህ ሰዓት ወደ እናንተ የሚያደርሰው ፍትህ የተሰኘው መሰናዷችን ነው። ተመልካቾቻችን ስትከታተሉት የነበረው ሳምንት በሌላ ዝግጅት እንጠብቃችኋለን። የሳምንት ሰው ይበለን።